አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬ የማስደምጣችሁ የማስመለክታችሁ እንግዲህ የጥቁር ገበያ black market በኢትዮጵያ ምን ያክል እየተመነዘረ ነው የሚለውን በስፋት የምንመለከት ይሆናል ማለት ነው። ይህንን መረጃ እንግዲህ የተለያዩ ሰዎች በውስጥ መስመር ስታናግሩ ነበር። በሌላኛው ቻናል ሳጋራችሁ ነበረ። ያንኛው ትንሽ ጥሩ ስላልሆነ ነው ወደዚህኛው እንግዲህ ተወት ያደረኩት ማለት ነው። በዚህኛው አቅርብልን እያላችሁ ነበረ። ይህንን መረጃ እንግዲህ ሰኞ፣ ሮብ፣ አርብ እንዲሁም ከተቻለ ቅዳሜ የማቀርብላችሁ ይሆናል። እንግዲህ በውስጥ መስመርም እያናገራችሁ ነበረ። በጣም ስለምትፈልጉት ይመስለኛል። ምንዛሬ መረጃዎችን በየዕለቱ በየ2 ቀኑ የማቀርብላችሁ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም like እያደረጋችሁ ቪዲዮን አሰራጩት። በዚህ ቻናል እንግዲህ የተለያዩ መረጃዎችን የማቀርብላችሁ ይሆናል ኢንሻአላህ። በዛሬው መረጃ እንግዲህ የብዙ ሀገራትን ምንዛሬ የምንመለከት ይሆናል። በመጀመሪያው የእንግዲህ አሜሪካን ዶላር ነው። እንዲሁም የቻይና ዩሃን፣ የአውስትራሊያን ዶላር፣ የስዊዝ ፍራንክ፣ የኩዌት ዲናር፣ ዩሮ እንዲሁም ፓውንድ፣ የዩናይትድ አረብ ኤሚሬትስ ድርሃም፣ የቱርኪ ሊሬ፣ የኦማን ሪያል እንዲሁም ደግሞ የኳታር ሪያል፣ የጆርዳን ዲናር፣ የባህሬን ዲናር እንዲሁም ደግሞ የካናዳ ዶላር፣ የሳዑዲ አረቢያ ሪያል እንመለከታለን። እነዚህን ማለት ነው የብዙ ሀገራቶችን። እንግዲህ አሁን ቀጥታ ወደ መጀመሪያው መረጃ አለፍኩላችሁ። በመጀመሪያ የምንመለከተው የአሜሪካን ዶላር ነው። 100 የአሜሪካን ዶላር በዛሬው ዕለት እንግዲህ 11712 የኢትዮጵያን ብር ሲመነዘር፣ አንድ የአሜሪካን ዶላር ደግሞ 117 ብር ከ12 ሳንቲም ሲመነዘር ውሏል ማለት ነው። ይህ መረጃ በጣም በከፍተኛ እየተመነዘረ ነው የሚገኘው። ከሰሞኑን እንግዲህ በጣም ቀንሶ ነበረ። እንግዲህ አሁን ላይ በጣም እየጨመረ ነው የሚገኘው። የ black market እንደዚሁ ነው። በመቀጠል የቻይና ዩሃን ነው። 100 የቻይና ዩሃን ደግሞ 1623 የኢትዮጵያን ብር ሲመነዘር፣ አንድ የቻይና ዩሃን ደግሞ 16 ብር ከ23 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር ደግሞ 7790 የኢትዮጵያን ብር ሲመነዘር፣ አንድ የአውስትራሊያን ዶላር 77 ብር ከ90 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ ደግሞ 129 ብር ከ77 ሳንቲም ሲመነዘር፣ 100 የስዊዝ ፍራንክ ደግሞ 12977 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የኩዌት ዲናር ነው። በዓለማችን ላይ ከፍተኛ ደረጃ የምታስመነዝሯ የኩዌት ዲናር ነው። እንግዲህ 100 የኩዌት ዲናር ደግሞ 38190 የኢትዮጵያን ብር ሲመነዘር፣ አንድ የኩዌት ዲናር 381 ብር ከ90 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል ዩሮ ነው። እንግዲህ 100 ዩሮ 12705 ብር ሲመነዘር፣ አንድ ዩሮ ደግሞ 127 ብር ከ05 ሳንቲም ሲመነዘር ነበር ማለት ነው። እንግዲህ በመቀጠል ፓውንድ ነው። 100 ፓውንድ 14919 የኢትዮጵያን ብር ሲመነዘር፣ አንድ ፓውንድ ደግሞ 149 ብር ከ19 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የዱባይ ድርሃም ነው። 100 የዱባይ ድርሃም ደግሞ 3189 የኢትዮጵያን ብር ሲመነዘር፣ አንድ የዱባይ ድርሃም 31 ብር ከ89 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የቱርክ ሊሬ ነው። 100 የቱርክ ሊሬ 363 የኢትዮጵያን ብር ሲመነዘር፣ አንድ የቱርክ ሊሬ 3 ብር ከ63 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል እንግዲህ በዓለማችን ላይ ሶስተኛ ሁለተኛ ደረጃ የምታስመነዝረዋ ደግሞ የባህሬን ዲናር ነው። 100 የባህሬን ዲናር 31093 የኢትዮጵያን ብር ሲመነዘር፣ አንድ የባህሬን ዲናር ደግሞ እንግዲህ 310 ብር ከ93 ሳንቲም ሲመነዘር ውሏል ማለት ነው። በሶስተኛ ደረጃ ላይ የምታስመነዝሯ ሀገር እንግዲህ ኦማን ሪያል ናት። 100 የኦማን ሪያል ደግሞ 30451 የኢትዮጵያን ብር ሲመነዘር፣ አንድ የኦማን ሪያል 304 ብር ከ51 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የኳታር ሪያል ነው። 100 የኳታር ሪያል 3216 የኢትዮጵያን ብር ሲመነዘር፣ አንድ የኳታር ሪያል 32 ብር ከ16 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የካናዳ ዶላር ነው። 100 የካናዳ ዶላር ደግሞ እንግዲህ 8591 የኢትዮጵያን ብር ሲመነዘር፣ አንድ የካናዳ ዶላር 85 ብር ከ91 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የሳዑዲ ሪያል ነው። 100 የሳዑዲ ሪያል ደግሞ 3124 የኢትዮጵያን ብር ሲመነዘር፣ አንድ የሳዑዲ ሪያል ደግሞ 31 ብር ከ24 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠልና በስተመጨረሻ የጆርዳን ዲናር እንመለከታለን። አንድ የጆርዳን ዲናር 165 ብር ከ20 ሳንቲም ሲመነዘር፣ 100 የጆርዳን ዲናር ደግሞ እንግዲህ 16,520 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። የዛሬው መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እንደዚህ አይነት መረጃ እንዳልኳችሁ ሰኞ፣ ሮብ፣ አርብ እንዲሁም ቅዳሜ ከተቻለ የማቀርብላችሁ ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።